السلام عليكم ورحمة الله. الحمد لله القائل: إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور. والصلاة والسلام على نبينا محمد القائل: من قرأ حرفا من كتاب الله فله حسنة والحسنة بعشر أمثالها، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد። ይህ የዕለተ ጅሙዓ ሻዕባን 8 1438 ክፍል 7 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ምክሮች የሚለው ፕሮግራማችን ሲሆን፣ ዛሬ በአላህ ፈቃድ የምናየው ቁርአንን የመሐፈዝ ደረጃ ከሚያሳዩ ነገሮች መሃል አንዱ ቁርአን የቀራ ሰው፣ ቁርአንን የሐፈዘ ሰው በአዱንያም በአኼራም ከሰው ልጆች የሚበልጥ ነው፣ ቅድሚያም የሚሰጠው ነው ብለናል። ከሌሎች ይልቅ ቁርአን ለሐፈዘ ሰው ቅድሚያ ከሚሰጥባቸው አጋጣሚዎች መሃል አንዱ ሶላት ነው። እነሆ ነቢያችን ዓለይሂ ሰላቱ ወሰላም የኡሙል ቀውመ አቅረኡሁም ሊኪታቢላህ ብለዋል። ሰዎችን ከነሱ ውስጥ ይበልጥ ቁርአን የቀራ ሰው ያሰግዳቸዋል ብለዋል። ሶላት በአላህና በሰው ልጆች መሃል መገናኛ መንገድ ናት። በአካላት ከሚተገበሩ ዒባዳዎች ሁሉ ምርጧና ዋናዋ ናት። እነሆ ሶላትን የሚያክል ዒባዳ ላይ ሰዎችን የሚመራው፣ ከፊት የሚሆነው፣ ኃላፊነት የሚወስደው በቁርአን ከሌሎች የሚበልጠው ሰው ነው። ከሌሎች ይልቅ የተሻለ የቁርአን እውቀት ያለው ሰው ነው። በዕድሜ እንኳ የሚበልጡ ሰዎች ቢኖሩ ቅድሚያ የሚሰጠው ለሱ ነው። ኢማሙል ቡኻሪ፣ አቡ ዳውድ፣ ሌሎችም ባስተላለፉት ሐዲስ ዐምር ብኑ ሰሊማ ከሚባለው ሰሓቢ ረዲየላሁ ዐንሁ እንደዘገቡት ነቢ ዓለይሂ ሰላቱ ወሰላም ድል አድርገው መካ በገቡ ጊዜ ሰዎች ከዛም ከዚህም ይሰልሙ ጀመር። የኛ አካባቢ ሰዎችም በአባቴ መሪነት ነቢ ጋር ዓለይሂ ሰላቱ ወሰላም ሄደው ሰልመው የተወሰነም ከነቢዩ ተምረው ወደ ሀገራችን ስንመለስ ነቢዩ ዓለይሂ ሰላቱ ወሰላም እገሌ የሚባለውን ሰላት በእንዲህ አይነት ወቅት፣ እገሌ የሚባለውን ደግሞ በእንዲህ አይነት ወቅት ስገዱ፣ የሶላት ወቅት ሲገባም አንዳችሁ አዛን ይበል፣ ከእናንተ ውስጥ ይበልጥ ቁርአን የሚያውቀው ሰውም ያሰግዳችሁ አሉ። በዚህ መሰረትም ከኛ ውስጥ በቁርአን የምበልጠው እኔ ሆኜ ተገኝቼ እንዳሰግድ አደረጉኝ። ያህኔ ዕድሜዬ 7 ወይም 6 ነበር ይላል ረዲየላሁ ዐንሁ። ይህ ቡኻሪና ሌሎችም የዘገቡት ሐዲስ ነው። አባቱን ጨምሮ ሌሎች ታላላቅ ሶሐቦች ባሉበት የ6 ወይም የ7 ዓመት ልጅ ሶላት ያሰግድ ነበር። ሶላትን የሚያክል ዒባዳ ላይ ኃላፊነት የተሰጠው ከሌሎች የተቀደመው በቁርአን ነው። ቦታው ላይ ያሉት በቁርአን እኩል ከሆኑ ይበልጥ ሐዲስና ሱና የሚያውቀው ሰው ያሰግዳል። እንደዚሁ ያለ ይቀጥላል። ቅድሚያ ግን የሚሰጠው ይበልጥ ቁርአን ለሚያውቀው ሰው ነው። ቁርአንን መሸምደዱ ብቻ ሳይሆን ግንዛቤ ያለው፣ ፊቅህ ያለው፣ የሚቀራውን የሚያውቅ ሲሆን መቅራቱም ትልቅ ማዕረግ ነው። ከመቅራቱ ጎን ለጎን ግን የምንቀራውን ነገር ማወቅ፣ ህጉን ተግባራዊ ማድረግ ትልቅ ትኩረት የሚሰጠው ሌላ ጉዳይ ነው። እንደዚሁ በሹራና በውይይት ጊዜም ቁርአንን የሐፈዘ ሰው ሐሳቡ ቅድሚያ ይሰጠው ነበር። ኢማሙ አልቡኻሪ ረሒመሁላህ ተዓላ ከዓብዱላህ ብን ዓባስ እንደዘገቡት ካነ አልቁራኡ አስሓበ መጅሊስ ዑመራ ወሙሻወረቲሂ ኩሁለን ካኑ አው ሹባና ይላል። ከዑመር ብን አልኸጣብ ጋር ረዲየላሁ ዐንሁ የውይይት መድረክና ቤተ መንግስታቸው ላይ ይቀመጡ የነበሩት የቁርአን ባለቤቶች ነበሩ፣ ወጣትም ይሁኑ ጎልማሶች አሉ። ከዑመር ብን ኸጣብ ጋር ቁጭ ብለው የኡማውን የሀገሩን ጉዳይ ይወያዩ የነበሩ ሰዎች መስፈርቱ አህለል ቁርአን መሆን ነበር፣ ህፃን አዋቂ ሳይሉ። አብዱላህ ብን ዓባስ ረዲየላሁ ዐንሁ አርዳ ህፃን ሆነው ከታላላቅ በድር ዘመቻን ከተሳተፉ በእድሜ ትልልቅ ከሚባሉ ሰሓቦች ጋር አብዱላህ ብን ዓባስ ቁጭ ብሎ ነበር የዑመር ረዲየላሁ ዐንሁ መጅልስ ላይ። እንዲህ አይነት ህፃን እኮ እኛም ቤት ውስጥ አለን፣ እኛም ለምን አናመጣም ብለው ሁሉ ጠይቀዋል። የአብዱላህ ብን ዓባስን ከታላላቆች ጋር መሰለፍ መወያየትን ባዩ ጊዜ አብዱላህ ብን ዓባስን ለዚህ ያበቃቸው ቁርአንና እውቀት እንደሆነ ለማሳየትም የሆነ ሰዓት ላይ ሱረቱል ፈትሕ ኢዛ ጃአ ነስሩላሂ ወልፈትሕ የወረደችበት ዓላማ ዋና የምታተኩርበት ነጥብ ምንድነው ብለው ለውይይት አቅርበው ሁሉም የሰጡት ምላሽ ሳያረካቸው ቀርቶ የዓብዱላህ ብን ዓባስ ምላሽ ትክክለኛ ሆኖ አግኝተውታል። ዓብዱላህ ብን ዓባስ ሕፃን ከመሆናቸው ጋር ከታላላቅ ከሀገር መሪዎች ጋር ቁጭ እንዲሉ አስተያየታቸውና ሐሳባቸውም ዑመር ብን አልኸጣብ ጋር ተቀባይነት እንዲያገኝ ትክክለኛውም ይህ ነው እንዲሉ ያደረገው ቁርአን ነው። ኡማውን ለመምራት ከሚመረጡ ሰዎች መስፈርት አንዱም ቁርአን መቅራትና ቁርአን መሐፈዝ ነበር። ደጋግ ቀደምቶች ዘንድ ነብዩ ዘንድ ዓለይሂ ሰላቱ ወሰላም። ኢማሙ ትርሚዚና ሌሎችም ከአቡ ሁረይራ ረዲየላሁ ዐንሁ ወአርዳህ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከሶሓቦቻቸው መሃል የተወሰኑ ሰዎችን ለጂሃድ አዘጋጁ። ለጂሃድ ለመሄድ የተዘጋጁ የተወሰኑ ሰሓቦቻቸውንም በተራ ተራ ቁርአን ቅሩልኝ ይሏቸው ጀመር። እያንዳንዳቸውም ነቢ ጋር ዓለይሂ ሰላቱ ወሰላም እየቀረቡ ቁርአን ያሰሟቸው ጀመር። ከነዚህ ሰዎች መሃል አንዱ ወደሆነ ወጣት ሰው ጠጋ አሉና ማ መዓከ ያ ፉላና፣ አንተስ ምንና ምን ሱራ ታውቃለህ ብለው ጠየቁት። ሰሓቢዩም እገሌ እገሌ የሚባሉ ሱራዎችንና እንደዚሁ ሱረቱል በቀራንም መቅራት እችላለሁ አላቸው። ይህኔ ነቢዩ አማዓከ ሱረቱል በቀራ፣ ሱረቱል በቀራንም ትችላለህ አሉት። አዎን እችላለሁ አላቸው። ይሄኔ ነቢ ዓለይሂ ሰላቱ ወሰላም እንግዲያውስ የእነዚህ ለጂሃድ የተመደቡ ሰዎች አሚራቸው መሪያቸው አንተ ነህ፣ اذهب فأنت أميرهم አሉት። ይሄን የተመለከተና የሰማ ሌላ ሰሓቢ በዘር ትልቅ ከሚባሉ ሰዎች መሃል አንዱ የነበረ والله يا رسول الله ما منعني أن أتعلم سورة البقرة إلا خشية ألا أقوم بها አላቸው። የተሾመው ሰው አሚር የተደረገው ሰው أحدثهم سنا ተብሏል። ቦታው ላይ ካሉት ሁሉ በእድሜ ትንሽ የሚባለው ሰው ነው። እንደገና ደግሞ በዘር በማዕረግ ከሱ ይበልጣሉ የሚባሉ ሰዎች አሉ። ይሄን ሰው አሚር በሚያደርጉበት ጊዜ ሌላኛው በዘር ትልቅ የሚባል ሰሓቢ እኔ እኮ ሱረቱል በቀራን ይሄን ነቢ ዓለይሂ ሰላቱ ወሰላም እንዳልቀራት የከለከለኝ ነገር ቢኖር ውስጧ ላይ ያለውን ህግ ተግባራዊ አላደርግም ብዬ ሰግቼ ነው አላቸው። ይሄን ነቢ ዓለይሂ ሰላቱ ወሰላም አጠቃላይ የሆነ ምላሽና መመሪያ የሚሆን ንግግር ተናገሩ። ተዓለሙል ቁርአነ ፈቅረኡሁ ወአቅሪኡሁ፣ ቁርአንን ተማሩ፣ ቅሩት፣ ለሌሎችም አስቀሩት። ቁርአንን የተማረ የቀራና ህጉን ተግባራዊ ያደረገ ሰው ምሳሌው በሽቶ እንደተሞላ ስልቻ ነው። በሄደበት ሁሉም ከሱ ጥሩ ሽታ ይወጣል። ቁርአንን ተምሮ ቸላ ያለው የማይቀራው ደጋግሞ የማያነበው ተግባራዊ የማያደርገው ሰው ምሳሌ ደግሞ በሽቶ ተሞልቶ ነገር ግን ታስሮ እንደተቀመጠ ወይም እንደተተወ ስልቻ ነው። የፊተኛው ቁርአንን የተማረ ከዛም የቀራ ከዛም የሰራበት የሆነ ሰው ምሳሌው ልክ በሽቶ እንደተሞላ ተግባራዊ በማድረጉ ምክንያት ደግሞ ከሱ ሽታ ይወጣል። ደስ የሚልሽ በሄደበት ሁሉ የፉሑ ቢሪሒሂ ኩሉ መካን፣ ሁሉም ቦታ ላይ የሱ ሽታ ይሸታል ይደርሳል። ነገር ግን ተምሮት ዝም ያለ ያልቀራው ያልሰራበት በሽቶ ተሞልቶ የሆነ ቦታ ላይ ተጥሎ እንደተተወ ዕቃ ነዋል። ሊንቀሳቀስ ይገባዋል። ቁርአኑንም ደግሞ ቀድሞ ሊማረው ይገባል። ከነቢዩ አገላለጽ ይሄን ነው የምንረዳው። ተዓለሙል ቁርአን ቀድማችሁ ቁርአንን ተማሩት አሉ። ፈቅረኡሁ ከዛም ቅሩት አሉ። ወአቅሪኡሁ ከዛም ለሌሎች አስቀሩት አሉ። ይህ ቅደም ተከተል ሊጠበቅ ይገባዋል። ምሳሌውም ላይ ደግሞ ፈኢነ መሰለል ቁርአን ሊመን ተዓለመሁ ፈቀረአሁ ወቃመ ቢሂ፣ ቁርአንን የተማረ ሰው ከዛም የቀራው ሰው ከዛም የሰራበት ሰው ምሳሌው በየቦታው ሽታው እንደሚደርስ ሽቶ ነዋል። ስለዚህ በመጀመሪያ ደረጃ በትክክል ማስቀራት የሚችል ብቃት ያለው ሰው ጋር ልንቀራ ይገባናል። ተዓለሙል ቁርአን ብለዋልና። ከዛ በኋላ በግላችን አዘውትረን ልንቀራ ይገባናል። እንደዚሁ ልንሰራበት ይገባናል። ከዛ ሰዎችን እንደዚሁ ደግሞ ሰዎችን ልናስቀራ ይገባናል። ይሄን ያደረገን እንደሆነ በሄድንበት ሁሉ ባለንበት ሁሉ ልንጠቀም ሰዎችንም ልንጠቅም እንችላለን። ወሀከዛ ተቂፍ የሚባሉ ሰዎች ወደ ነቢ ዓለይሂ ሰላቱ ወሰላም በመጡበትና ወደ እስላም በገቡበት ጊዜ ነቢ ዓለይሂ ሰላቱ ወሰላም ተቀብለዋቸው አስተናግደዋቸው ወደ ሀገራቸው እንዲመለሱ ሲያደርጉ እነሱን የሚመራ ሰው መምረጥ ፈለጉ። ይህን የአቡበክር ስዲቅ ረዲየላሁ ዐንሁ አርዳህ ዑትማን ብን አቢል ዓስ የሚባልን ሰው ጠቆሟቸው። ለመስለም ከመጡት የተቂፍ ልዑካን በሙሉ እድሜው ትንሽ የነበረው ሰው ይህ ዑትማን ብኑ አቢል ዓስ ነበር። ከመሆኑም ጋር በእድሜ ከሁሉ የሚያንስ ከመሆኑ ጋር አቡበክር ስዲቅ ረዲየላሁ ዐንሁ መሪያቸው እሱ እንዲሆን ጠቁመዋቸዋል። እሱን የጠቆሙበት ምክንያት ምን እንደሆነ ሲገልጹም አቡበክር ስዲቅ يا رسول الله إني رأيت هذا الغلام من أحرصهم على التفقه في الإسلام وتعلم القرآن ብለዋቸዋል። ካሉት ሁሉ በዕድሜ ትንሽ የሆነውን ወጣት የነሱ የበላይና ተቆጣጣሪ መሪ እንዲሆን የጠቆምኩበት ምክንያት ከነሱ ውስጥ ካሉ ሰዎች ሁሉ ይበልጥ ዲኑን ለማወቅ ቁርአንን ለመማር ጉጉት ያለው ሆኖ ስላየሁትና ስላገኘሁት ነው ለዚህ ትልቅ ኃላፊነት ያጨሁት ብሏቸዋል። فعلا ዑትማን ብን አቢል ዓስ ረዲየላሁ ዐንሁ ረፋድ ላይ ሰዎች እረፍት በሚያደርጉበት በሚተኙበት ጊዜ ወደ ነቢዩ ዓለይሂ ሰላቱ ወሰላም እየቀረበ ስለ ዲን ይጠይቃቸው ነበር። ቁርአን አስቀሩኝ ይላቸው ነበር። በዚህም ሌሎች ያላገኙትን ዕልምና የዲን ግንዛቤ ማግኘት ችሏል። ረሱልን ሰለላሁ ዐለይሂ ወሰለም ካላገኛቸው አሊያ ደግሞ ነቢዩ ተኝቶ ካገኛቸው ወደ አቡበክር ስዲቅ በመሄድ ስለ ዲኑ ስለ ቁርአኑ ይጠይቃቸው ነበር። ይሄን የግል ጥረቱንም ከሌሎች ሰሓቦቹ ከሌሎች ጓደኞቹና ጀማዎቹ ይደብቅ ነበር። በግሉ ነበር እንቅስቃሴ የሚያደርገው። ሰው በሚተኛበት ሰዓት ዕልም ይማራል፣ ተጨማሪ እውቀት ይቀስማል። ነቢዩን ካላገኘ ከነቢዩ ቀጥሎ ትልቅ ማዕረግና ደረጃ ያለውን ሰሓቢ አቡበክር ስዲቅን ይጠይቃል። ይህ ጥረቱና እንቅስቃሴው ረሱልን አስደሰታቸው፣ ወደዱትም። ኢማሙ ዛሀቢ ረሒመሁላህ ተዓላ እንደጠቀሱት ወሀከዛ የእውነተኛ ተማሪ መገለጫና መለያም ይሄ ነው ሊሆን የሚገባው። እውቀትን ለመቅሰም የቻሉትን ሁሉ ማድረግ ሳይሰለቹ ሌት ተቀን መጣር ያስፈልጋል። እንደዚሁ ደግሞ ልዩ ተሰጥኦ ያላቸው ተማሪዎች ልዩ ትኩረትና ተጨማሪ ጊዜ ሊሰጣቸውም ይገባል። ክብካቤ ሊደረግላቸው አላህ የሰጣቸው መውሂባም ሊጠበቅላቸው ይገባል። ይህ ሰዎችን ከመምራት ከማስተዳደር አንጻር ቁርአንን የሚያውቅ ሰው ቅድሚያ የሚያገኝበት አጋጣሚና ሁኔታ ሲሆን ማህበራዊ ህይወት ውስጥም ስንገባ ቁርአንን ከሌሎች ይበልጥ የሚያውቅ ሰው ትዳር ላይ ቅድሚያ ይሰጠዋል። ጥሬ ገንዘብ ማህር እንኳ ባይኖረው ቁርአንን ካወቀ ቁርአን ማወቁ ማህር ሊሆነው ይችላል። ኢማሙል ቡኻሪ ረሒመሁላህ ተዓላ ሰሒሓቸው ላይ باب التزويج على القرآن بغير صداق ብለው ራሱን የቻለ ባብ አስቀምጠዋል። ማህር ሳይኖር በቁርአን ብቻ መዳር እንደሚቻል የሚያሳዩ ሐዲሶችን ምንዳስበት ባብ ብለዋል። እንደዚሁ ኢማሙ ነወዊ ሶሒህ ሙስሊምን ሸርሕ ሲያደርጉ باب الصداق وجواز كونه تعليم قرآن ወክዳ ቁርአን አስተምራ حديد ብለው ባብ አስቀምጠዋል። ቁርአን አስተምራታለሁ ብሎ ቁርአንን ማስተማር እንደ ማህር አድርጎ መጋባት እንደሚቻል የሚያሳዩ ሐዲሶች የሚዳሰሱበት ባብ ብለዋል። እንደዚሁ ኢማሙ ነሳኢም ሱነናቸው ላይ التزويج على سورة من القرآن ከቁርአን ምዕራፎች መሃል አንዱን ለማስተማር ተስማምቶ እንደ ማህር ተቆጥሮ መጋባት እንደሚቻል ማጋባት መዳር እንደሚቻል ብለው ባብ አስቀምጠዋል። በዚህ ረገድም የሚጠቀሰው የሳህል ብኑ ሰዕድ ሐዲስ ነው። አንዲት ሴት ወደ ነቢ ዓለይሂ ሰላቱ ወሰላም መታ ነቢዩ ዓለይሂ ሰላቱ ወሰላም እንዲያገቧት እንደምትፈልግ ነግራቸው ነቢዩ ዓለይሂ ሰላቱ ወሰላም ለጥያቄው ምላሽ አልሰጡም። ከተወሰነ ቆይታ በኋላ አንዱ ሰሓቢ አንቱ የአላህ መልእክተኛ ሆይ የማይፈልጓት ከሆነ ለኔ ዳሩኝ ብሏቸዋል ነቢን ዓለይሂ ሰላቱ ወሰላም። ይህን የነቢዩ ምን አለህ ብለው ሲጠይቁት እኔ ምንም የለኝም አላቸው። እስቲ ወደ ቤት ያገኘው ነገር ካለ ፈልግና ማህር ሰጥተሃት ልዳርህ አሉት። ወደ ቤተሰቦቹ ሄዶ ተመልሶ መጣ። ወላሂ ማ ወጀድቱ ሸይአን አላቸው፣ ምንም አላገኘሁም አላቸው። ይህኔ ነብዩ ሰላቱ ወሰላም ተሸጦ እንኳ ገንዘብ ሊያወጣ የሚችል የብረት እንኳ ቀለበት ቢኖርህ ፈልገህ አምጣ አሉት። ሄደና እንደገና ሽርጥ ብቻ ነው እንደውም ተመልሶ መጥቶ لا والله يا رسول الله ولا خاتما من حديد አላቸው። ምንም ነገር የለም፣ ምንም ማግኘት አልቻልኩም አላቸው። ነገር ግን ሽርጥ አለኝ አላቸው። ሐዲሱን ያስተላለፈው ሳህል ብኑ ሰዕድ ምን አለ?
ሽርጥ ብቻ ነው፣ እንደውም ከላዩ እንኳ የሚለበስ ኩታ ነገር ጋቢ ነገር የለውም። ለነቢዩ ሰላቱ ወሰላም እነሆ ሽርጥ አለኝ፣ የሽርጤን ግማሽ ሰጣታለሁ አላቸው። ይህን የነቢዩ ሰላቱ ወሰላም ሽርጥህን ምን ታደርገዋለች? አንተ ብትለብሰው እሷ ምንም አይጠቅማትም። እሷ ያለበሰችው እንደሆነ፣ እሷ የተጠቀመችው እንደሆነ ደግሞ አንተ ልትጠቀመው አትችልም፣ አንድ ሽርጥ ነውና አሉት። ይህን ሰውየው የሚያደርገውን አጥቶ ቁጭ አለ። ለረጅም ሰዓት ከተቀመጡ በኋላ ተነስቶ ሄደ። ነቢ ዓለይሂ ሰላቱ ወሰላም ተመልሶ እንዲመጣ እንዲጠራ አዘዙ። ተመልሶ መጣ። ማዛ መዐከ ሚነል ቁርአን አሉት። ምታኞቹን ሱራዎችን ሐፍዘሃል አሉት። ባለንበት ጊዜ ነው ቁርአን መሐፈዝ መቅራት ቀላል የሆነው። በሰሓቦች በታቢዕዮች ዘመን መቅራቱ ትንሽ ልፋት ይጠይቅ ነበር። መስራቱ ግን ለነሱ ገር ነበር። ዛሬ መቅራቱ ቀሏል። ወንዱም ሴቱም ዐረቡም ዐጀሙም እየቀራው ነው። መስራቱ ግን እጅግ በጣም እየከበደ መጥቷል። አቀራራቸው የሚያምር ነገር ግን ስራቸውና ባህሪያቸው እጅጉን የሚያስጠላ ብዙ ሰዎች አሉ። ለዚህ ነው ከሰሓቦች መሃል አንዱ ለኛ ቁርአን አቀራሩ ይከብደናል፣ ስራው ግን ገርቶልናል። ወደፊት ግን አቀራሩ የሚገራላቸው ስራው የሚጠናቸው የሚከብዳቸው ሰዎች ይመጣሉ ብለው ነበር። እነሆ ዛሬ እያየነው ነው። አልመቅሱድ አንተ ምንና ምን ሱራ ታውቃለህ? ካንተ ጋር ያሉ አንተ ዘንድ ያሉ የምታውቃቸው ሱራዎች እነማን ናቸው ብለው ሲጠይቁት እገሌ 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 የሚባሉ ሱራዎች አሉ ብሎ ለነቢ ዓለይሂ ሰላቱ ወሰላም ነገራቸው። ተቅረኡሁነ ዐን ظهሪ ቀልቢን አሉት። እነዚህ የጠቀስካቸው ሱራዎችን ሳታይ መቅራት የምትችላቸው ሱራዎች ናቸው አሉት። አዎን አላቸው። ይህን የነቢ ሰላቱ ወሰላም ኸላስ ሂድ፣ አንተ ጋር ባለው ቁርአን ማህርነት ድሬሃለው ይህችን ሴት አሉት። በሌላ ዘገባ ደግሞ اذهب فقد زوجتكها فعلمها من القرآن። ቡኻሪ፣ ሙስሊም፣ ነሳኢ ሌሎችም የዘገቡት ሐዲስ ነው። ሂድ እንግዲያውስ ድሬሃለው አንተ ጋር ካሉ ሱራዎች አስቀራታል። ቁርአንን ማስቀራቱን እንደ ማህር አደረጉለት። ነቢ ዓለይሂ ሰላቱ ወሰላም ወልይ ሆነው ድረዋታል። ወኢላ ወሊ ካለመኖሩ አንጻር በነቢ ዓለይሂ ሰላቱ ወሰላም ተድራለች። እዚህ የተፈለገው አንተ ጋር ባለው ቁርአን ድሬሃለው፣ በሌላኛው ዘገባ አንተ ጋር ካሉ ሱራዎች አስተምራት ብለው ነቢ ሰላቱ ወሰላም በቁርአን ድረውታል። ምንም የሌለው ከመሆኑ ጋር አንድ ሽርጥ ብቻ ነው ያለው። እዚህ ጋር ብዙ ጊዜ የሚነሳ አንድ ጥያቄ አለ። መልሱን ከዚህ ሐዲስ ማግኘት እንችላለን። ማህሬን ቁርአን ላደርግ ነው ይቻላል ወይ ብለው የሚጠይቁ ሰዎች አሉ። ቁርአንን ማስተማር ከሆነ ምንም ችግር የለም። ከዚህ ሐዲስ እንደምንረዳው እዚህ ሐዲሱ ላይ ተቅረኡሁነ ዐን ظهሪ ቀልብ የሚለው የነቢዩ አነጋገር የሕፍዝን ደረጃ ያሳያል። እነዚህን ሱራዎች ሐፍዘሃል ወይ ያሉት ነው። እዘን ከቁርአን ሱራዎች መሃል የተወሰኑ ሱራዎችን መሐፈዙ እጅግ በጣም ድህነት ላይ ችግር ላይ ከመኖሩ ጋር እንዲያገባ አድርጎታል። ትዳር እንዲያገኝ አድርጎታል። ይህ የሕፍዝን ደረጃ ከሚገልጹ ነገሮች መሃል አንዱ ነው። ምንም የለኝም የሚለውን ሰሓቢ ነቢ ደረውታል። ዛሬ ባለንበት ጊዜ ገንዘብ የተወሰነ ንብረት ያለው ከመሆኑ ጋር ቤት ከሌለህ፣ መኪና ከሌለህ፣ በስምህ ሱቆች ከሌሉ፣ ለልጃችን ይሄን ያክል ገንዘብ ካልሰጠህ እያሉ የትዳርን በር የሚዘጉ ወጣቱ ተስፋ እንዲቆርጥ የሚያደርጉ ወላጆች አላህን ሊፈሩ ይገባቸዋል። አንድ ሽርጥ ብቻ ነው ያለኝ እያላቸው ማህር ምንም ሳይኖረው ነብዩ ድረውታል ዓለይሂ ሰላቱ ወሰላም። ይሄም ብናደርግ በየቤቱ ትዳር ያጡ እህቶች ባልኖሩ ነበር። ወጣቱም ሐራም ላይ በቀላሉ ባልወደቀ ነበር። ማግባት እየፈለገ በሩን እየዘጉ ያሉት ይሄን ያክል ገንዘብ ካላመጣ እንዲህ አይነት ስራ ከሌለህ እያሉ በር የሚዘጉ ወላጆች ናቸው። እንደዚሁ በሌላ ሶሒህ በሆነ ሐዲስ አነስ ብኑ ማሊክ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው መሃል አንዱ አግብተሃል እንዴ ብለው ጠየቁት። አላገባሁም ያ ረሱላላህ አላቸው። እኔ ማገባበት ምንም የለኝም አላቸው። ይህኔ ነቢዩ ቁል ሁወላሁ አሐድን ታውቅ የለ እንዴ አሉት። አዎን አውቃለሁ አላቸው። እንግዲያውስ የቁርአን አንድ ሶስተኛ ናታ። እንደዚሁ ኢዛ ጃአ ነስሩላሂ ወልፈትሕ የሚለውን ሱራስ ታውቅ የለ እንዴ አሉት። አዎን አውቃለሁ አላቸው። የቁርአን አንድ አራተኛ ናት አሉት። እንደዚሁ ቁል ያ አዩሀል ካፊሩንን ታውቅ የለ እንዴ አሉት። አዎን አውቃለሁ አላቸው። የቁርአን አንድ አራተኛ ናት አሉት። እንደዚሁ ኢዛ ዙልዚለቲል አርዱ ዚልዛለሃ የሚለውን ሱራ ታውቅ የለ እንዴ አሉት። አዎን አውቃለሁ አላቸው። ቃለ ሩብዑል ቁርአን የቁርአን ሌላ አንድ አራተኛ የሆነች ሱራ ናትና ተዘወጅ ተዘወጅ አሉ። አግባ አግባ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሁሉ የሆነው ቁርአን ያለበት ቤት በረካ ስለሚኖረው በሰጠው አላህ ስለሚያብቃቃው ነው።
ቁርአንን ሐያቱ ሲያደርግ ወደ አላህ ስለሚቃረብ፣ አላህን ስለሚፈራ ነው። አላህን የፈራ ሰው ደግሞ ከጭንቆች ሁሉ መውጫ ያበጅለታል። አዱንያ ላይ በዚህ መልኩ እንደሚቀደመው ደረጃው ማዕረጉ ከፍ እንደሚለው ቁርአን የቀራ ሰው ሞቶ አዱንያን ተሰናብቶ ቀብር ውስጥ ሲኖርም ከሌሎች ለየት ባለ መልኩ ቅድሚያ ክብር ይሰጠዋል። ኢማሙ አልቡኻሪ፣ ኢማም አሕመድና ሌሎችም ከጃብር ረዲየላሁ ዐንሁ በዘገቡት ሐዲስ የኡሑድ ዘመቻ ቀን በርካታ የነቢዩ ሰላቱ ወሰላም ሰሓቦች ተገድለው እየቀበሩ ሳለ አንዱ ጉድጓድ ላይ ሁለት ሁለት ያደረጉ ሰሓቦቻቸውን ይቀብሩ ነበር። ነቢዩ ሰላቱ ወሰላም እየቀበሩ ሳለ አዩሁም አክተሩ አኽዘን ሊልቁርአን፣ ከነዚህ ከሞቱ ሰሓቦቼ ከሁለቱ ይበልጥ ቁርአን የሚያውቀው የተኛው ነው ያሉ ይጠይቁና ይህ ነው ከተባሉ ላሕድ ውስጥ ሲያስገቡ ቀብር ውስጥ ሲያስተኙ ከፊት ያደርጉት ነበር፣ ያስቀድሙት ነበር። አዱንያ ላይ የኖሩም ሞተው ሲቀበሩም ቁርአንን መቅራት፣ ቁርአንን መሐፈዝ ቅድሚያ ያሰጣል። በነቢዩ ዘመን የነበሩ ሰሓቦች ደጋግ ቀደምቶች ዘንድ ይበልጥ ቁርአን ያውቃል በሚባልበት ጊዜ ስለ ሕፍዝ ነው የምናወራው። መጀመሪያ አካባቢ ላይ 10 10፣ አምስት አምስት አንቀጾችን አቀራራቸውን፣ ተፍሲራቸውን፣ ተግባራቸውን ሳይማሩ ወደ ሌላ አይሄዱም ነበር። በዚህም አቀራሩንም ሕፍዙንም ተግባሩንም ጭምር አብረው ይማሩ ነበር። አምስት ወይም 10 አንቀጾችን ካሳመሩ በኋላ ወደ ሌላኛው ይሄዳል። እንዳለንበት ዘመን ከላይ ወደ ታች ዝም ብለው ምን እንደሚል ሳያውቁ የሸመደዱ አልነበረም የሚቀሩት። የተኛው ነው ይበልጥ የሚያውቀው ሲሉ የተኛው ነው ይበልጥ ቁርአን የሐፈዘው ብለው መጠየቃቸው ነው ነቢያችን ዓለይሂ ሰላቱ ወሰላም ይህ ነው በቁርአን የሚበልጠው ሲባሉ ለሕድ ላይ ቀድሞ የመግባትን ከፊት የመሆንን ሸረፍና ክብር ይሰጡታል። አዱንያ ላይ በዚህ መልኩ ደረጃው ከፍ ብሎ እንደኖረው ከሰዎች ቅድሚያ እንደተሰጠው ሁሉ አኼራ ላይ ጀነት ላይም ተመሳሳይ ለየት የሚያደርገው ማዕረግ አለው። ይህ በቀጣይ ደርስ የምናየው ይሆናል። ነስአሉላህ አን የጅዐለኒ ወኢያኩም ሚን አህሊል ቁርአን ወየግፊረ ለና ወሊዋሊዲና ወሊመሻኢኺና ወሊመን ዐለመና ኸይረን ኢነሁ ዐላ ኩሊ ሸይን ቀዲር። ወላሁ ተዓላ አዕለም። የዛሬ ትላዋችን የሚሆነው ሱረቱል ሙምተሒና ከ10 እስከ 11 ነው። ትላዋን ኑ ኢዛ ጃ አመኑ እንስበዋለን። መድ ጃኢዝ ሙንፈሲል፣ ኢዛ ጃ መድ ዋጅብ ሙተሲል፣ ኢዛ ኢዛ ልንል በዳል ልናደርገው ይገባል። ኢዛ ጃአኩሙል ሙእሚናቱ ሙሃጅራቲን ፈምተሒኑሁን። ፈምተሒኑ በሓ ሊሆን ይገባዋል። የመጀመሪያው ሁን ስንል ኑን ጉና አለው።
አላሁ አዕለሙ ቢኢማኒህን ፈኢን ዐሊምቱሙሁነ ሙእሚናቲን ፈላ ተርጂዑሁነ ኢለል ኩፋር።
ፈላ ተርጂዑሁነ፣ ተር ታ ራ በፈትሐ ነው፣ ጂም በከስራ ነው።
ላ ሁነ ሒሉን ለሁም ወላ ሁም የሒሉነ ለሁን።
ላሁነ ጉና ሸዳ ልንጠብቅ ይገባናል። ሒሉን ስንል በሓ መሆን አለበት።
ወአቱሁም ማ አንፈቁ።
ቁ ሳብ ልናደርገው ይገባል። ማ አንፈቁ ብለው የሚቆርጡ ሰዎች አሉ። ስህተት ነው።
ወላ ጁናሐ ዐለይኩም አን ተንኪሑሁነ ኢዛ አተይቱሙሁነ ኡጁረሁን።
ኑን በሸዳ በብዛት እዚህ ጋር እየታየ ነውና ጉናውን ልንጠብቅ፣ እንደዚሁ ሓና ሃን ልዩነታቸውን ልብ ያለን ልናነብ ይገባናል።
ወላ ቱምሲኩ ቢዒሰሚል ከዋፊሪ ወስአሉ ማ አንፈቅቱም ወልየስአሉ ማ አንፈቁ። ذلكم حكم الله يحكم بينكم والله عليم حكيم።
ወላሁ ዓሊሙን ሐኪም። ዓሊሙን በዐይን መሆን አለበት። ወላሁ አሊሙን አይባልም። ሐኪም ስንል በሓ መሆን አለበት፣ ሐኪም ሳይሆን።
ወኢን ፋተኩም ሸይኡን ሚን አዝዋጅኩም ኢለል ኩፋሪ ፈዓቀብቱም።
ፈዓቀብቱም ዐይኑ ሳብ መደረግ አለበት። ፈዓቀብቱም አንልም፣ ቆረጣ እናደርገው።
ፈአቱ አለዚነ ዘሀበት አዝዋጁሁም ምስለ ማ አንፈቁ ወተቁ ላሀ አለዚ አንቱም ብሂ ሙእሚኑን።
هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የ YouTube ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።